ጤናና ፍቅር የመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን በተደጋጋሚ በጨጓራ በሽታና በሆድ መነፋት ለምትሰቃዩ ሰዎች የሚሆኑ በጣም ጠቃሚ ግን ቀላል መፍትሄዎችን እናያለን። እንደምናውቀው የጨጓራ በሽታ ካለባችሁ በየጊዜው ከሚሰማችሁ የመፋቅ፣ የማቃጠልና የሆድ መነፋትን ባለፈ የምትፈልጉትን ምግብ መመገብ አለመቻላችሁም ሌላው ፈተና ነው። እርግጥ የጨጓራ ህመም በተፈጥሯዊ ምክንያቶች ሊመጣ የሚችል ቢሆንም በአብዛኛው ሰው ላይ የሚከሰተው ግን ደጋግመን በምንሰራቸውና በለመድናቸው መጥፎ ልማዶች የተነሳ ነው። እነዚህን የጨጓራችሁን ጤና የሚያቃውሱ ጉዳዮችንም አጠር ባለ ሁኔታ ጠቁማችኋለሁ። ለማንኛውም ለጨጓራ በሽታ ቀለል ያሉ መፍትሄዎችን በግልጽ የምትረዱበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። እንዲነፋ ከሚያደርጉት ምክንያቶች ውስጥ ዋነኛው በሆድ ውስጥ የጋዝ መጠን ከወትሮ ከፍ ማለት ሲሆን ለዚህ ተጋላጭ ከሚያደርጉት ጉዳዮች ውስጥ ደግሞ የሆድ ድርቀት ወይንም constipation ጎልቶ ይስተዋላል። የሆድ ድርቀት ካለና የምግብ ተረፈ ምርት ረዘም ላለ ጊዜ ሳይወገድ በአንጀት ውስጥ ከቆየ በባክቴሪያዎች አማካኝነት fermented እየሆነ ወይንም እየፈላ ሆድ በጋዝ እንዲሞላ ያደርጋል። ይህ አይነቱ የሆድ መነፋት ካጋጠመ ቀላልና ፈጣኑ መፍትሄ ተልባን ቀቅሎና ፍሬውን አጥሎ ውሃውን ብቻ መጠጣት ነው። ሌላው የሆድ መነፋት አይነት በወር አበባ ወቅት የሚያጋጥም ሲሆን ለዚህ መፍትሄው ደግሞ በዚህ ወቅት የሶዲየም መጠንን መቀነስ ወይንም ጨውን ማቆምና በፖታሲየም የበለጸጉ እንደ ሙዝ፣ spinach ና ስኳር ድንች ያሉትን ምግቦች ማዘውተር ይሆናል። በተረፈ ግን ከጨጓራ ህመም ጋር በተገናኘ የሚከሰት የሆድ መነፋትን ለመከላከልም ሆነ አጠቃላይ የጨጓራ ህመማችሁን ለማከም በራሳችሁ ልታደርጓቸው የምትችሏቸው ቀለል ያሉ የቤት ውስጥ መፍትሄዎችን አሁን ማየት እንጀምር። አንደኛ፣ አተኛኘትን ማስተካከል። ወደ በኋላ ላይ በምናያቸው የተለያዩ ምክንያቶች የጨጓራ አሲድን ወደ ላይ በሚገፉና ምግብ ወደ ታች ሲወርድ ብቻ ሊከፈት የሚገባውን የጨጓራ በር በተደጋጋሚ ከታች ወደ ላይ በሚከፍቱ የተለያዩ ምክንያቶች የተነሳ የጨጓራችሁ በር ሊበላና ሊላላ ይችላል። ይህን ተከትሎም በጨጓራ ውስጥ ሁሌም የሚቀመጠውና ምግብን ለመፍጨት የሚያገለግለው ሃይድሮክሎሪክ አሲድ የጨጓራን በር በማለፍ የምግብ መውረጃ ቱቦን ተከትሎ ወደ ላይ የመመለስ እድልን ያገኛል። በዚህም የተነሳ አሲዱ ወደ ላይ በመጣ ቁጥር የማቃጠልና በደረት አካባቢ የመፋቅ ስሜቱ ስለሚበረታ ሰላማዊ እንቅልፍ ለማግኘት መቸገር እንዲሁም ጠዋት ስትነሱም በጨጓራ ህመም የመሰቃየት እድላችሁ ሰፊ ይሆናል። ታዲያ ይህን የአሲዱን ጉዞ ለመግታት አተኛኘታችሁን ማስተካከል የመጀመሪያው መፍትሄ ነው። የጨጓራ ህመም እንዳለባችሁ ካወቃችሁና በተለይም የህመም ስሜቱ በሚከሰትበት ሰሞን ስትተኙ ከደረት እስከ ጭንቅላታችሁ ድረስ አልጋችሁን ከፍ ማድረግ ይኖርባችኋል። ይህን ትክክለኛ ከፍታ ለማግኘት የአልጋችሁን የላይኛዎቹን ሁለት እግሮች ከ15 እስከ 20 ሴንቲሜትር ድረስ ከፍ ማድረግ በቂ ይሆናል። ይህ በጣም ቀላል የሚመስል መፍትሄ ጠዋት ላይ የሚኖር ማቀርሸትን ለማቆምና ሰላማዊ እንቅልፍ ለማግኘት የመጀመሪያው እርምጃ መሆን ይኖርበታል። ከዚህም በተጨማሪ የጨጓራ በራችሁ እስኪያገግምና አሲዱን ወደ ላይ ማሳለፍ እስኪያቆም ድረስ በተቻላችሁ አቅም በግራ ጎናችሁ ለመተኛት ሞክሩ። ሁለተኛ፣ ከምግብ በኋላ አለመተጣጠፍ። ብዙ ጊዜ በሀገራችን ከምግብ በኋላ ሻወር መውሰድ ወይንም ጎንበስ ቀና ማለት ለትርፍ አንጀት እንደሚያጋልጥ ሲነገር ይሰማል። ይህ ሐሳብ መሰረታዊ ስህተት ቢኖረውም ከምግብ በኋላ ተጣጥፎ መቀመጥ ወይንም ጎንበስ ቀና ማለቱ ግን የጨጓራ ህመምን በከፍተኛ ሁኔታ ያባብሰዋል። ቅድም እንዳልኩት የጨጓራ በሽታ ካለባችሁና የጨጓራ አሲዳችሁ ወደ ላይ እንዳይመለስ የሚከላከለው የጨጓራ በር ወይንም ቫልቬ በሚላላበት ወቅት ህመሙ እንዳይከሰት ከበላችሁ በኋላ ባሉት 2 ሰዓታት ውስጥ ከወገባችሁ ጀምሮ ቀጥ ማለት ይኖርባችኋል። ማታ ላይም ሆዳችሁ ሳይጎድል ወይንም 2 ሰዓታትን ሳትቆዩ ወዲያው ወደ አልጋ መሄድ የለባችሁም። የምትሰሩት ስራ መቆምም ሆነ መቀመጥ የሚጠይቅ ከሆነም ከበላችሁ በኋላ ቀጥ ማለታችሁን እርግጠኛ ሁኑ። ይህን በማድረግ ጨጓራችሁ የተመገባችሁትን ምግብ አብላልቶ እስኪጨርስና የአሲድ እንቅስቃሴው እስኪረጋጋ ድረስ የሚኖረውን የሆድ መነፋት፣ ቃርና የማቃጠል ስሜትን ማስቀረት ትችላላችሁ። ሶስተኛ፣ ምግብ መምረጥ። ምግብ በራሱ የጨጓራ ህመምን የሚፈጥር ባይሆንም አንዳንድ ምግብና መጠጦች ግን የጨጓራ ህመሙን በከፍተኛ ሁኔታ ያባብሳሉ። በተለይም በደረት ላይ የሚከሰተውን የማቃጠል ስሜት ወይንም heartburn የሚፈጥሩ የምግብ አይነቶችን መራቅ ያስፈልጋል። እነዚህ ምግቦች በተወሰነ መልኩ ከሰው ሰው ልዩነት ቢኖራቸውም እንደ አጠቃላይ ግን ቅመም የበዛባቸው በዘይት የሚጠበሱ ምግቦች እንዲሁም ቲማቲም፣ ሽንኩርትና ቃሪያ የጨጓራ ህመምን ከሚቀሰቅሱት ምግቦች ውስጥ ይጠቀሳሉ። እንዳልኳችሁ ግን እነዚህ ምግቦች ተጽዕኖአቸው ከሰው ሰው ስለሚለያይ እናንተ ላይ የትኞቹ ምግቦች የተለየ ተጽዕኖ እንዳላቸው ማወቅና ሰውነታችሁን መረዳት ይኖርባችኋል። ከምግቦቹም በተጨማሪ የአልኮል መጠጦች እንዲሁም ሻይና ቡና በተለይም የጨጓራ ህመሙ በተነሳበት ሰሞን ልትርቋቸው የሚገቡ መጠጦች ናቸው። በጋዝ የተሞሉና የሚያስገሱ መጠጦችም ደስታን የሚፈጥሩና ለዳይጀሽን የሚጠቅሙ ቢመስሉም የጨጓራ አሲድን ወደ ላይ የሚመልሱ ስለሆነ እነዛንም ፈጽሞ መጠቀም የለባችሁም። በተቃራኒው ደግሞ አንዳንድ ምግቦች የጨጓራ ህመምን የማስታገስ አቅም አላቸው። ከእነዚህ ጠቃሚ ምግቦች ውስጥ እርጎ፣ ዝንጅብል፣ አጃ፣ እንደ ጎመንና ሰላጣ ያሉ አረንጓዴ ቅጠል ያላቸው አትክልቶች እንዲሁም ሐብሐብ፣ ፓፓያና አናናስ የጨጓራ ህመምን ለማስታገስ በጣም ጠቃሚ ናቸው። አራተኛ፣ የምግብ ሰዓትን ማስተካከል። በአንድ ጊዜ ብዙ ምግብ አትመገቡ። በተለይም የጨጓራ ህመሙ በተነሳበት ወቅት የአመጋገብ ስርዓታችሁን መቀየር ይኖርባችኋል። ልክ እንደ ቀድሞ በቀን 3 ጊዜ ማለትም ቁርስ፣ ምሳና እራት ላይ ሙሉ ሳህን ምግብ እየተመገባችሁ መቀጠል አትችሉም። ቢያንስ የህመም ስሜቱ እስኪያልፍ ድረስ ባሉት ቀናት ውስጥ በቀን አነስ አነስ ያሉ 5 ወይንም 6 ምግቦችን ወደ መመገብ ማዘንበል አለባችሁ። አምስተኛ፣ የሰውነት ክብደትንና አለባበስን ማስተካከል። የጨጓራ በሽታን ከሚያባብሱት ነገሮች ውስጥ አንዱ ከፍተኛ የሰውነት ክብደት መጠን ነው። የቦርጭ መጠን እየጨመረ ሲሄድ የጨጓራ አሲዱ እንዳይወጣ ዘግቶ የሚይዘው በር ወይንም ቫልቬ ላይ ከፍተኛ ጫናን በመፍጠር እንዲከፈት ያደርገዋል። ይህ ሁኔታም የጨጓራ አሲዱ በብዛት ወደ ላይ እንዲመለስ ስለሚያደርገው የማቀርሸትና የማቃጠል ስሜቱ ከፍተኛ ይሆናል። በነገራችን ላይ የጨጓራ ህመም በእርጉዝ ሴቶች ላይ በብዛት የሚያጋጥመውም በዚሁ በሆድ አካባቢ በሚኖረው የክብደት መጨመር መሆኑን መረዳት ተገቢ ነው። ስለዚህ የጨጓራ ህመም እንዳይባባስም ሆነ ቀድሞውንም ለሚሰማን ህመም መነሻው እሱ ሊሆን ስለሚችል የሰውነት ክብደትን ማስተካከል ተገቢ ነው። ያን ለማድረግ ደግሞ ከዚህ በፊት ያቀረብኩላችሁን ቦርጭን ለመቀነስ የሚረዱ የተለያዩ አማራጮችን የሚጠቁሙ ቪዲዮዎችን መመልከትና ለእናንተ የሚመቻችሁን ተግባራዊ ማድረግ እመክራለሁ። ከሰውነት ጋር በተያያዘ ሌላው ብዙ ሰው የማይረዳውና የጨጓራ በሽታን የሚያባብሰው ጉዳይ ደግሞ አለባበስ ነው። በተለይም በወገብ አካባቢ በጣም ጠበቅ ያሉ ልብሶችንና ቀበቶችን መጠቀም የጨጓራ በሩን ወደ ላይ በመግፋትና በመክፈት አሲዱ ሾልኮ የሚያመልጥበትንና ወደ ላይ የሚመለስበትን እድል ሰፊ ያደርገዋል። ስለዚህ በተቻላችሁ አቅም ወገባችሁ ዙሪያ ለቀቅ ያሉ ልብሶችን መልበስ ይኖርባችኋል። እንግዲህ ከነዚህ ነገሮችም በተጨማሪ ሁሌም እንደሚባለው ሲጋራና መሰል ሱሶች ካሉባችሁም እነዛንም ማቆም የጨጓራ ህመሙን ለማጥፋት እጅግ በጣም አስፈላጊ ይሆናል። ለዚህ ምክንያቱ ደግሞ በሲጋራ ውስጥ ያለው ኒኮቲን የተሰኘው ንጥረ ነገር የጨጓራ በርን የበለጠ ስለሚያላላውና የአሲድ ምርቱም በከፍተኛ ሁኔታ እንዲጨምር ስለሚያደርገው ነው። እነዚህን የአመጋገብና የአኗኗር ስርዓቶችን በማስተካከል የጨጓራ በሽታን መከላከል፣ ተከስቶም ከሆነ የህመም ስሜቱን ማስወገድ ይቻላል። ሌላው ትኩረት ሊሰጠው የሚገባው ጉዳይ የመድኃኒቶች አወሳሰድ ነው። የተለያዩ ለህመም ማስታገሻ ተብለው የሚወሰዱ እንደ ፓራሲታሞልና አድቪል ያሉ መድኃኒቶች በጨጓራ ውስጥ የሚኖረውን የአሲድ መጠን የሚጨምሩ ስለሆነ የጨጓራ ህመም ያለባችሁ ሰዎች መድኃኒቶቹን ከመውሰድ ብትቆጠቡ ይመከራል። ግዴታ የህመም ማስታገሻዎችን መውሰድ አስፈላጊ ከሆነም ከምግብ በኋላ ብቻ መሆን አለበት። እንግዲህ እነዚህን ተፈጥሯዊ የመፍትሄ አማራጮችን ከተገበራችሁ በኋላም የጨጓራ ህመሙ መቆም ካልቻለ ቀጣዩ እርምጃ ወደ ፋርማሲ ማምራት ይሆናል። በፋርማሲዎች ውስጥ ያለ ሐኪም ትዕዛዝ የሚሸጡ አንቲአሲዶችን ወይንም የአሲድ ምርት መጠንን የሚቀንሱ መድኃኒቶችን ማግኘት ይቻላል። እነዚህ መድኃኒቶች ቀለል ያሉትና ከሌሎች ሕክምናዎች በፊት መወሰድ ያለባቸው ስለሆኑ መድኃኒቶቹን ለመግዛት ስትሄዱ ለፋርማሲስቶቹ ያላችሁበትን የሕክምና ደረጃ እንዲያውቁ በግልጽ ማስረዳት አለባችሁ። እነዚህን ቀላል የጨጓራ መድኃኒቶችን ተጠቅማችሁም ለውጥ ማየት ካልቻላችሁ ግን ግዴታ ወደ ሕክምና ቦታ ማምራትና ሐኪም ማነጋገር እንዲሁም ምርመራ ማድረግ ይኖርባችኋል። እስከዛው ድረስ ግን በየዕለቱ ጠዋት ስትነሱ በባዶ ሆዳችሁ 2 ብርጭቆ ለብ ያለ ውሃን በመጠጣት የህመም ስሜቱን ማስታገስ።